ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከእኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው። እንግዲህ ዛሬ ከካሜራ ጀርባ ነው የምንፈተፍተው ማለት ነው። እና እንግዲህ እነዚህ ሙሽሮችን አይቶ እኔም ሙሽራ በሆንኩኝ፣ እኔም በቦታው በሆንኩኝ ብሎ ያልተመኘ አለ ብዬ አላስብም፣ እንደኔ ማለት ነው። እኔ የተመኘሁት ነው። ምክንያቱም እነዚህ መሰሉ ውብ ሙሽሮችን አይቶ የማይቀና ወይም ደግሞ የማይመኝ ምኞት በራሱ አንድ ነገር ነው አይደለ? ያው ሁላችንም ደግሞ በስደት ያለን እንደዚህ ፈጣሪ ከመዳም ቤት አውጥቶንና አላማችንን አሳክቶልን ሀገራችን ገብተን ለመሞሸር ያብቃን ማለት ነው። እና ለእኛ ምሳሌ ኢክሩ ለእኛ ምሳሌ ትሆናለች። ኢክሩም እንደኛ መዳም ቤት ነበረች፣ እንደኛ ሰው ቤት ነበር የምትሰራው። ነገር ግን ሀገር ላይ ገብታ እሷ በአካል በተግባር እየኖረችው ፍቅርን ምን እንደሆነ አስተምራናለች ብዬ አስባለሁ። አዎ፣ አንዳንድ እንትኖች አላችሁ commentator ኦች ማለት ነው። የሆነ እኔ እንጃ ስትኮምቱም ግን በቃ እኔ በአንዳንድ መጥፎ comment በሚኮምት ሰው ማለት ነው አልፈርድበትም። ምክንያቱም አይኑና ልቡን ደፍኖ ስለሚኮምት ማለት ነው። እና በእነዚህ ውብ ልጆች ማለት ነው አሁን ምንም ስሜት በቃ የሆነ የመቅናት ስሜት ራሱ የተሰማቸው የላችሁም። ቅናት ሲባል በሁለት ይከፈላል በነገራችን ላይ ማለት ነው። በመልካም ነገር በቃ ኡፍ እኔም እንደዚህ ሆኜ እኔስ መቼ ነው እንደዚህ መሆነው በሚለው ማለት ነው። እና ብዙ ነገር በክፍል አንድም ብዙ ነገር አስተምረውናል እና ኢክሩ ምክንያቱም በተግባር ያሳየችው ነገር ስለሆነ ማለት ነው። ፍቅርን እንዴት መኖር እንዳለብን፣ ፍቅርን በምን አይነት መንገድ መኖር እንዳለብን ማለት ነው። ደግሞ copyright እንዳይዘኝ ይደውላቸው አቦ። ፍቅርኛ እንዴት ነው መኖር የምንችለው? እንዴት መኖርስ እንችላለን? እንዴት ነው ለፍቅር ምን አይነት ቦታ እንሰጠዋለን? ከዛ በቀላሉስ መሞሸር አይቻልም ወይ የሚለውን በተግባር እያሳዩ ነው። በተግባር ማለት ነው። ግዴታ እዚች ጋ 50 ሰው፣ 5000 ሰው፣ 500 ሰው፣ 100 ሰው፣ ስንት ሰው ብቻ በብዛት ይህን ያክል ሰው ካልተጠራ በትንሹ ራሱ በጎዳና ልጆች ራሱ የጎዳና ልጆችን በማብላት ራሱ መሞሸር ይቻላል። የማይቻል ነገር የለም ከኑሮ ውድነትም አንጻር ማለት ነው። እና እርግጠኛ ነኝ አሁን ልሞሸር ብትል የሆነ ነገር አታደለም። ነገር ግን ለእኛ ለማህበረሰቡ ማስተላለፍ የፈለጉት ነገር አለ እነዚህ ሰዎች ማለት ነው። ደግሞ ያው እየሳቀችም እየኖረችም ቁም ነገር የሆኑ ነገሮች ነው ይዛ የምትመጣለን። እኔ ምንም እንኳን አዎ ከዚህ በፊት ያለው ባህሪዋ እንትን ቢልም ሰው ደግሞ ማይቀየር የለም፣ ግን ሰውም ለሰው የሚቀይረው ለሰው ነው ማለት ነው። እና ከዚህ ሰርግ የበለጠ እንዳውም እኔ ሰርግ እኔ እንጃ በቃ እኔ በራሴ በኩል ማለት ነው ያው የሌላው ሕዝብ ባላቅም ማለት ነው። ምክንያቱም ሁሉም ሰው እኩል አንድ አይደለም። ሌላው የሚመኘው የሆነ በቃ ሆያ ሆዬ ምናምን የበዛበት ማለት ነው። እና ይሄ ሰርግ ግን ከምንም በላይ ማለት ነው ሞዴል ሰርግ ቢባል ራሱ በቃ ሞዴል ሰርግ ማለት ነው። አካባቢው፣ አየሩ፣ ሀገራችን እንደዚህ ድምቅ ብሎባት ማለት ነውና ማርያምን ሁላችሁም ያሳካላችሁ። እኔ ምኞቴ ነው። ፈጣሪ አምላክ ትዳር ለራሴ ህይወት ሰጥቶኝ እንደዚህ የሆነ በቃ ቀለል ባለ ህይወት እንድኖር ማለት ነው። ዋናው ደስታ ነው። ከደስታ የበለጠ ደግሞ ምንም ነገር የለም እና
እና ሰውየዋ ከፊሏ ማለት ነው። እና እሷ ደግሞ ከፋት። አይዞሽ አንድ ቀን ትመጫለሽ። አሟታል በነገራችን ላይ እና አይዞሽ አይክፋሽ። እሺ ምን
አመጣለሁ ቢከፋኝስ?
አይ ማምጣትማ ብዙ ነገር ማምጣት ትችያለሽ።
አንቺ ከመጣሽ ስንት ወር ሆነሽ ከኢትዮጵያ?
ፋሲካ ላይ እኮ ነው የመጣሁት ጾም ሲያዝ።
ወይኔ አዲስ ዓመት እኮ ደረሰ።
አዲስ ዓመት ቤተሰቦችሽ ጋር ነበር አሳልፋለሁ ያልሽ።
አንድ ወር ፍቃድ ስጡ ስላቸው እምቢ አሉኝ። ግን እምቢ ብላቸውስ?
ምንም አያመጡም። አይ እኔ
እንግዲህ ሌላው ያው ስለ ኩሩ ነው። ኩሩ በነገራችን ላይ ያው ኢትዮጵያ ዱባይ ተመልሳ መጥታለች። ብዙዎቻችሁ ብዙ ነገር እያላችሁ ነበር። የምር አንዳንዴ ያው ከባድ ነው፣ ብቻ ያ ህይወት በጣም ከባድ ነው። ከስደት እንደገና ወደ ስደት፣ ከስደት ሄዳ እንደገና ወደ ስደት መመለሷ በጣም ያስከፋል። ነገር ግን አንዳንዴ የቤት ውስጥ ሀዘን ሲኖር የሆነ ተለይቶ መኖርን ወይም ደግሞ ያንን ስደት ምርጫዬ ብላችሁ የምትመርጡበት አጋጣሚ ሊኖር ይችላል። እና በጣም ነው ግን የምታሳዝነው፣ ፊቷ ራሱ ምናምን በጣም ግን ደክሟታል፣ አሟታል። እና ብቻ በነገራችን ላይ ሁላችሁም ጸሎት ዱአ አድርጉላት በየእምነታችሁ ማለት ነው። እና ይሄ እንግዲህ ይሄ ቪዲዮ ያው ሲሸኟት የነበረ ቪዲዮ ነው። በጣም ደስ ይላል። የሰው እውነትም የሰው መውደድ ይስጣችሁ ብላለች እና ሰው ከአካባቢው ከሀገሩ ሰው ጋር ሲሆን በጣም ደስ ይላል እንደዚህ ሲያሳልፍ። እንደገና ደግሞ ተመልሳ ከቤተሰቦቿ አሪፍ ጊዜ አሳልፋለሁ ብላ ሄዳም ያው እህቷን ቀብራ እንደገና መመለሷ ያው በጣም ከባድ ነው። ግን ማንኛውም ነገር ይሁን ምንም ፈጣሪ የፈቀደው ነው የሚሆነው። ፈጣሪ ጽናቱን ይስጥሽ ኩሩዬ። እንግዲህ ምንም ማድረግ አይቻልም። ነገሮች ሁሉ ያው እግዚአብሔር ከላይ የፈቀደው ነው የሚሆነው። ፈጣሪ የፈቀደው ነው የሚሆነው። እሱ ካልፈቀደ ምንም ነገር አይሆንም እና በእኛ ፍቃድማ ቢሆን፣ እኛ ባሰብነው ነገር ቢሆን ስንት ነገር በቀየርን ማለት ነው። ስደት ራሱ ባስቀረንና ያው አንቺም ከቤተሰቦችሽን ትኖሪያት ነበር። ስደትን እንደገና ተመልሰሽ ትመጫለሽ ብዬ አላስብም ነበር እንደ ራሴ ማለት ነው። ነገር ግን የራስሽን የሆነ ምክንያት ሊኖርሽ ይችላል። ምናልባት ስደትን እንደገና የመረጥሽበት፣ አዎ፣ በሚከሰቱ ነገሮችም በሚፈጠሩ ነገሮችም ቤት ውስጥም ደስታ ከሌለ፣ ደስታ ሲኖር ነው ደስተኛ ሆናችሁ የምትኖሩት። እና አንድ ቀን ራሱ ደስተኛ ሳትሆን እንደገና ተመልሳ ስደት መምጣቷ በጣም ያናድዳል። ነገር ግን ያው አንድ ቀን ነው ሀይቅ ወጥታ ነገሩ የኢትዮጵያ ሕዝብ ምን እንዳደረጋት ራሱ በቃ commentator ኦች እኔ እንጃ በስማም። ያው መቼም ብላለች እሷ መግለጫም እንደሰጠች ሀሳብ እንደሰጠች በቻናሏ፣ የኛ ሕዝብ የሚወደው ሰው ተጎሳቅሎ ጥቁር ለብሶ ሀዘን በሀዘን ሆኖ ማየት ነው። በቃ ኡፍ እከሌ እንደዚህ ሆነች፣ የሆነ ጥርስ ምንድን ነው የሚመጠጠው፣ ከንፈር ለመምጠጥ ምናምን ለዛ ነው የምንቾክለው። ለምን እንደሆነ ባይገባኝም ብቻ የሆነው ነገር ሆኗል። ድጋሚ ግን ስደት ዓለም በጣም ከባድ ነበረ፣ ከባድ ነው። በቃ እኔ እንጃ ትመለሻለሽ ብዬ አላስብም ነበር። ብቻ አሁንም ያው ጽናቱን ይስጥ እና ፈጣሪ ጽናቱን ይስጥሽ እልሻለሁ እህቴ። ሁላችሁም ጸሎት አድርጉላት፣ በጸሎታችሁ አስቧት። የምር እንደዚህ ድክምክም ብላ እንደገና በስመ አብ እኔ እንጃ ብቻ ሰውነቷ ራሱ ብሶባታል። አንዳንዴ ሰው ሲስቅ ሲጫወት ግን የሆነ በቃ እኛ ነገሩ አው ብያለሁ፣ ሲስቅና ሲጫወት ማየት አንወድም። የኛ የአበሾች ነገር እንጃ፣ አበሻ ለአንዳንድ ነገርም ጥሩ ነው፣ ለአንዳንድ ነገርም በመርዙ መርዝ ነው። በምንድን ነው በማርም ማር ነው በምን በኩል እንደሚተካ ወይም እንደሚነገር ባላቅም ማለት ነው። እና ለማንኛውም ወዳችኋለሁ። ቸው አላብዛባችሁ። መልካም ቆይታ ይሁንላችሁ።